እየሰራህ ነው?
በዳይኖሰሮች እየተጫወትኩ ነው ዶክተር ኩኩ።
ችሎስ?
ችሎማ በጊዜ ወደ ኋላ ወደ ጥንት ዓመታት መውሰድ የሚያስችል መሳሪያ እየሰራሁ ነው ብሎ ከጠዋት ጀምሮ ተፍ ተፍ እያለ ነው። ችሎ ይሄ ነገር ይሆናል ወይ? ከኔ ጋር በዳይኖሰር አሻንጉሊቶች ብንጫወት አይሻልም ወይ ብለው እምቢ እሞክራለሁ ብሎ ቀኑን ሙሉ እየሞከረ ነው።
አይ በጣም ጥሩ። እስኪ እንደተሳካለት በኋላ እንጠይቀዋለን። አንተ ግን ቆንጆ ጨዋታ ያስክ ይመስላል። እስኪ ስለ ዳይኖሰሮች ምን ምን እንደምታውቅ ንገረኝ።
በጣም ትልልቆች ናቸው ይባላል።
እሺ፣ ሌላስ?
በጣም ድሮ ድሮ ነበር የነበሩት ይባላል። ምን ሆነው እንደሆነ እኔ እንጃ። አሁን ግን የሉም።
እርግጠኛ ነህ ዶዶ?
የኔ ነገር ተሳሳትኩ እንዴ?
አይ እንደዛ አላልኩም። ለዛሬ ለምን ለልጆች ስለ ዳይኖሰሮች አንነግራቸውም? እንደውም ብዙ ልጆች ስለ ዳይኖሰሮች በሳይንስ የሚታወቀውን እንድንነግራቸው ብዙ ጊዜ ጠይቀውናል።
በጣም ጥሩ ሀሳብ ነው ዶክተር ኩኩ።
እንዴት ናችሁ ልጆች? ዶክተር ኩኩ ነኝ። ዛሬ ስለ ዳይኖሰሮች ሳይንቲስቶች በምርምር ያገኙትን እናወራለን። አብራችሁን ከቆያችሁ ወደ ዳይኖሰሮች ዘመንም አብረን እንጓዛለን። በመጀመሪያ ሰዎች ስለ ዳይኖሰሮች እንዴት እንዳወቁ ልንገራችሁ። በተለያዩ ምክንያቶች የመሬትና የተራራዎች መሸርሸር ወይም መገለባበጥ ሲያጋጥም በጥንት ጊዜ ለብዙ ሺህ ወይም ሚሊዮን ዓመታት ተቀብረው የነበሩ ቅሪቶች ወደ ላይ ይወጣሉ። ተመራማሪዎች እነዚህን ቅሪቶች ከማጥናት አልፈው በእነዚህ ግኝቶች በመመራት የተለያዩ ተጨማሪ ቁፋሮችን ያደርጋሉ። በዚህም ጊዜ ነው እንግዲህ እንደ ሉሲ ወይም ድንቅነሽ እና አርዲ ያሉ በሚሊዮን ዓመታት የሚቆጠር እድሜ ያላቸው የአጽም ቅሪቶችን ያገኙት። ታዲያ ተመራማሪዎች የእነዚህን የቅሪቶች እድሜ ለማወቅ የቅሪቶቹን እድሜ ማስላት የሚችሉበት የተለያዩ ሳይንሳዊ ዘዴዎች አሏቸው። ወደፊት ስለ እነዚህ ዘዴዎች እነግራችኋለሁ። እስከዛው ግን መጽሐፍት ቤት በመሄድ ስለ እነዚህ ዘዴዎች ልታነቡ ትችላላችሁ። ለዛሬው ግን ወደ ዳይኖሶር ታሪካችን እንመለስ። ሰዎች የተለያዩ የዓለም ክፍሎችን ሲቆፍሩ የተለያየ እድሜ ያላቸው የዳይኖሰር ዝርያዎችን አግኝተዋል። በተመራማሪዎቹ ስሌት መሰረትም ዳይኖሰሮች ለመጀመሪያ ጊዜ በምድራችን መታየት የጀመሩት ከ230 ሚሊዮን ዓመታት በፊት ሲሆን እስከ የዛሬ 66 ሚሊዮን ዓመታት ድረስ በምድር ላይ ኖረዋል ተብሎ ይገመታል። ይሄ ደግሞ እስከ 160 ሚሊዮን ዓመታት በምድር ላይ ኖረዋል ማለት ነው። እንግዲህ
ይህ ማለት ድሮ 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 ማለት ይመስለኛል።
እውነትህን ነው ዶዶ። በዚያን ጊዜ ሰዎች ምድር ላይ ገና መኖር አልጀመሩም ነበር ተብሎ ይታመናል። ልጆች ዛሬ ለየት ያለ ነገር እናደርጋለን። ችሎ ያንን በጊዜ ወደ ኋላ ወደ ጥንት ዓመት መውሰድ የሚችል መሳሪያ ለመስራት እየሞከረ ነበር አይደል? እስኪ ከተሳካለት እናናግረው። እንዴት ነህ ችሎ? ማሽኑን መስራት ተሳካልህ ይሆን?
መሳሪያውን እንግዲህ የሰራሁት ይመስለኛል ዶክተር ኩኩ። እስኪ አብረን እንሞክረው።
ጎበዝ ችሎ። ልጆች በሉ አብረን ወደ ዳይኖሰሮች ዘመን እንሂድ። ልጆች አሁን የምንገኘው በጊዜ ወደ ኋላ 66 ሚሊዮን ዓመታት ተጉዘን ዳይኖሰሮች ምድር ላይ በነበሩበት ዘመን ነው።
እንዴ ይገርማል። እዚህ ጫካ ውስጥ ብዙ ዳይኖሰሮች አሉ። ድምፅ ሳናሰማ መጓዝ ይኖርብናል ዶክተር ኩኩ።
አዎ ችሎ፣ በጥንቃቄ እንጓዝ።
እንዴ እንዴ ዶክተር ኩኩ እዩ ያንን ዳይኖሰር። ኧረ በለው በጣም ትልቅ ነው።
አዎ የተለያዩ ዳይኖሰር ዝርያዎች አሉ። ከዚህ ከምታዩት ትልቁ ዳይኖሰር አንስቶ እስከ በጣም ትናንሽ ዳይኖሰሮች ድረስ የተለያዩ የዳይኖሰር ዝርያዎች ነበሩ። አንዳንዶቹ እንደ ብራንቺዮሰረስ ረዣዥም አንገት ነበራቸው።
ማንሰረስ ደግሞ ስማቸው ሲገርም።
በጣም የብዙዎቹ የዳይኖሰሮች ስም በጣም የሚገራርም ነው። እናላችሁ እነዚህ ረዣዥሞቹ ዳይኖሰሮች ከረዣዥም ዛፎች ላይ ቅጠሎችን ይበላሉ። ሌሎቹ ደግሞ እንደ ትራይሴራቶፕስ ራሳቸውን ለመከላከል ትላልቅ ቀንዶችና የአጥንት ልብስ ነበራቸው።
በደንብ የሚታወቁት ደግሞ ሹል ጥርሶችና ጠንካራ እግሮች ያሏቸው ኃይለኞቹ ቲሬክስ የሚባሉት ናቸው። ልጆች፣ ዳይኖሰሮች ምን ይበሉ እንደነበር ታውቃላችሁ? እስኪ ገምቱ።
ሽሮ፣ ዶሮ ወጥ እያልሽ ምርጫ አትሰጭንም አይደል?
አይዶዱ በል ምርጫ የለም። እስኪ ሌላ ምግብ ሞክር።
በእርግጠኝነት ቅጠል ይበላሉ።
በትክክል ልክ እንደ ዝርያቸው አይነት ሁሉ የተለያዩ ነገሮችም ይመገቡ ነበር ተብሎ ይታመናል። አንዳንዶቹ ቅጠል በሎች፣ ለምሳሌ እንደዚህ አይነቱ ማለት ነው። ሌሎች ደግሞ ስጋ በሎች ነበሩ ተብሎ ይታመናል። ለምሳሌ እዚህ ጋር የምታዩት ቲሬክስ የሚባለው ኃይለኛ የምግብ ፍላጎት ያለው ስጋ በል ዳይኖሰር ነበረ። አንዳንድ ዳይኖሰሮች ደግሞ ሁለቱንም እጽዋትና እንስሳትን መመገብ ይችሉ ነበር ተብሎ ይታመናል። ለምሳሌ ልክ እንደ ትንሹ ዳይኖሰር ማለት ነው።
ዶክተር ኩኩ፣ ዳይኖሰሮች እንዴት ነው የሚራቡት? እንቁላል ይጥላሉ እንዴ ወይስ ይወልዳሉ? እንዴ እያያቸው እስኪ ምን እንደሚያክሉ። እኔ የሚወልዱ ነው የሚመስለኝ።
ልጆች እስኪ መልሱን እናንተ ገምቱ። እንቁላል ይጥላሉ ካላችሁ በትክክል መልሳችኋል። ተመራማሪዎች እስካሁን ባገኟቸው ማስረጃዎች መሰረት ሁሉም የዳይኖሰር ዝርያዎች እንቁላል በመጣል የሚራቡ ናቸው ተብሎ ይታመናል። ልጆች፣ እነዚህ ያያችኋቸው ዳይኖሰሮች በምድር ላይ ዛሬ የሉም። ታዲያ እነዚህ አስደናቂ ፍጥረታት ምን ሆኑ? የት ሄዱ? እስኪ ገምቱ።
ምን ሆነው ይሆን? ምን ሆነው ይሆን? እስኪ አንቺ ንገሪን ዶክተር ኩኩ።
እሺ፣ ሳነብ ያገኘሁትን ልንገራችሁ። የሳይንስ ሊቃውንት በምርምር ባገኟቸው የተለያዩ ማስረጃዎች መሰረት ከ66 ሚሊዮን ዓመታት በፊት አንድ ግዙፍ ሜትሮይት ወደ ምድር ተከስክሶ ነበር። ይህ አደጋ በወቅቱ በምድር ላይ በነበረው አየር ሁኔታ ላይ ትልቅ ለውጥ አስከተለ። ታዲያ ዳይኖሰሮች በዚህ አዲሱ የከባቢ አየር ውስጥ ሊኖሩ አልቻሉም። የተወሰኑት በሜትሮይቱ ተመቱ። ሌሎቹ ደግሞ በዚህ ምክንያት በተፈጠረው ጭስ መተንፈስ ተቸገሩ። ሌሎቹ ደግሞ ይህ ጭስና ጭጋግ በፈጠረው የአየር ንብረት ለውጥ ምክንያት የምግብ ስርዓቱ ስለተዛባ በምግብ እጥረት ሞቱ። ነገር ግን ሙሉ ለሙሉ አልጠፉም። ተመራማሪዎች ወፎች ከአደጋው የተረፉ የዳይኖሰር ዝርያዎች ናቸው ብለው ያስባሉ። ይሄም የዳይኖሰሮችን የአጥንት ቅርጽና ሌሎች ነገሮችን ከወፎች ጋር በማወዳደር የደረሱበት ድምዳሜ ነው። ልጆች፣ ዛሬ ስለ ዳይኖሰሮች የነገርናችሁ ከብዙ በጥቂቱ ነው። እናንተ ስታድጉ በዚህ ዘርፍ ተመራማሪ ብትሆኑ ብዙ ነገር ልትመራመሩና ልታውቁ ትችላላችሁ። ስለ ተፈጥሮም የበለጠ ታውቃላችሁ። ለዛሬ ያዘጋጀሁላችሁን ዝግጅት ከማጠናቀቄ በፊት ግን እንደተለመደው ሁለት አስገራሚ ነገሮችን ስለ ዳይኖሰሮች ልነግራችሁ ነው። በዛውም ወደ መጣንበት ጊዜ ችሎ በሰራህልን መሳሪያ እንመለሳለን አይደል?
አዎ፣ ወደ 2017 እንመለስ።
እሺ፣ የመጀመሪያ ያስደነቀኝ ነገር ትልቁ በራሪ እንስሳ በዚህ ጊዜ ይኖር ነበረ። ይህ ፍጥረት ኩትዛሎካተስ የተባለ የእንሽላሊቶች ዘመድ ነበረ። ከ70 ሚሊዮን ዓመታት በፊት በዳይኖሰሮች ዘመን ማብቂያ አካባቢ በምድር ላይ ይኖር ነበር ተብሎ ይታመናል። ክንፎቹ እስከ 12 ሜትር ይረዝሙ ነበረ። ከአንድ የትምህርት ቤት ትልቅ አውቶቡስ የበለጠ ሰፊ ነበር ማለት ነው። በጣም ይገርማል አይደለ? ረዥም መንቆርም ነበረው። ግዙፉን ክንፎቹን ተጠቅሞ ወደ ሰማይ ከፍ ብሎ ይበር ነበረ። እስኪ አስቡት፣ አንድ አውቶቡስ የሚያህል ትልቅ ፍጡር ከላያችሁ ላይ ቢበር። ሁለተኛው የሚገርመው ነገር ደግሞ የዳይኖሰሮች የጥርስ ጉዳይ ነው። ብዙዎቹ ዳይኖሰሮች በሕይወት ዘመናቸው በሙሉ ጥርሳቸውን ለበርካታ ጊዜ ሊተኩት ይችላሉ። እንደ ቲሬክስ ያሉ ስጋ በል ዳይኖሰሮች አደን በሄዱበት ጊዜ ስለታም ጥርሳቸው ይወድቃል። ይህም ሲሆን አዲስ ጥርሶች በማብቀል አሮጌዎቹን ይተካሉ ማለት ነው። በሕይወት ዘመናቸው ከ50 ጊዜ በላይ ጥርሳቸውን ሊተኩ ይችላሉ። እኛ ሰዎች ግን በሕይወት ዘመናችን ሁለት ጊዜ ብቻ ነው ጥርሳችንን መቀየር የምንችለው። አንዱ የወተት ጥርስ፣ አንዱ ደግሞ ትልቅ ስንሆን የሚወጣው ጥርስ ማለት ነው። አይገርምም? ልጆች፣ ለዛሬ ስለ ዳይኖሰሮች ያዘጋጀሁላችሁ ዝግጅት ይህንን ይመስል ነበር። በሚቀጥለው በሌላ አስደናቂ ፕሮግራም እስከምንዘጋጅ ድረስ ደህና ሁኑ። ዶክተር ኩኩ ነኝ።